92ኛው ደቂቃ ድረስ ማንቸስተር ሲቲዎች ክሪስታል ፓላስን 2-1 እየመሩ አሸንፈን እንወጣለን ብለው ሲጠብቁ ነበረ። ከዛ ግን በተሰጠባቸው የሊጎሪ ጨዋታው 2 አቻ ተጠናቋል። Good morning, everyone፣ እንደምን አድራችኋል? Welcome. If this is not your first time, welcome back። ስለዚህ በዛሬው ቪዲዮአችን ይህንን የእግር ኳስ ጨዋታ የእንግሊዝኛ ቋንቋ ተናጋሪ ስፖርት ጋዜጠኞች በእንግሊዝኛ እንዴት አድርገው ነው የዘገቡት? ጨዋታው ሊጀምር ነው። ጋዜጠኛውም "Despite their relatively low league placing, Crystal Palace have caused problems of plenty ለማ for Manchester City in recent times" በማለት ነው የገለጸው። ስለዚህ እዚህ ጋር ያለውን አረፍተ ነገር በተለይ ቃላቶቹን አንድ ባንድ ለመመልከት እንሞክራለን። In recent times በቅርብ ጊዜያት ተብሎ ሊተረጎም ይችላል። ስለዚህ ክሪስታል ፓላሶች አሁን ምስሉ ላይ እንደምንመለከተው በፕሪሚየር ሊጉ ይህንን ጨዋታ አቻ ከወጡ በኋላ ራሱ 15ኛ ደረጃ ላይ ናቸው። ያው ሲቲ ሲቲ ነው አሁን ባለበት ደረጃ አራተኛ ቢሆንም፣ ስለዚህ ክሪስታል ፓላሶች ለማንቸስተር ሲቲ in recent times በቅርብ ጊዜያት they have caused problems፣ የሆነ ነገር cause አረጋችሁት ማለት የዛ ነገር የመሆኑ ምክንያት ሆናችሁ ተብሎ ሊተረጎም ይችላል። Problem ችግር ማለት አይደለ። ስለዚህ ክሪስታል ፓላሶች they have caused problems for Manchester City እያለ ነው። ለማንቸስተር ሲቲ ችግር ፈጥረዋል እንደማለት ነው። ስለዚህ despite ይለናል። Despite ያ ነገር ምንም ተጽዕኖ እንደሌለው ነው የሚገልጸው። ስለዚህ ያው ክሪስታል ፓላስን እና ማንቸስተር ሲቲን ካነጻጸርን ማንቸስተር ሲቲዎች ከክሪስታል ፓላስ የተሻሉ ቡድኖች ናቸው። ከዛ በተጨማሪ ደግሞ relatively low league placing በፕሪሚየር ሊጉ ላይ ያሉበት ቦታ እንደማለት ነው። ስለዚህ የሆነ ነገር ለምሳሌ የሆነ ቦታ ላይ place ካረጋችሁት እዛ ቦታ ላይ ያስቀመጣችሁት ተብሎ ሊተረጎም ይችላል። ስለዚህ በፕሪሚየር ሊጉ የደረጃ ሰንጠረዥ ላይ ክሪስታል ፓላሶች የተቀመጡበት ቦታ relatively ወይም ደግሞ በንጽጽር low የሚባል፣ ታች የሚባል ነው። ነገር ግን ይህ አልገደባቸውም እንደማለት ነው። ስለዚህ ለምሳሌ "Despite the rain, I want take walk" ልትሉ ትችላላችሁ። ዝናብ ቢዘንብም walk ማድረግ እፈልጋለሁ ወይም በእግሬ መጓዝ እፈልጋለሁ እንደማለት ነው። የማይመስል ነገር ነው ወይ ዣንጥላ ይዛችሁ ካልሆነ በቀር። ስለዚህ ለማንኛውም በዚህን ሰዓት ላይ despite Crystal Palace's relatively low league placing በፕሪሚየር ሊጉ ታች ቢሆኑም Crystal Palace have caused problems of plenty፣ plenty በጣም ብዙ ማለት ነው። ለማንቸስተር ሲቲ in recent times በቅርብ ጊዜያት ለማንቸስተር ሲቲዎች ብዙ ችግርን ፈጥረውባቸዋል ተብሎ ሊተረጎም ይችላል። ከዛ 23ኛው ደቂቃ ላይ ጃክ ግሪሊሽ scored the first goal of the match፣ የጨዋታውን የመጀመሪያ ጎል አገባ። ስለዚህ እዚህ ጋር እንደምትመለከቱት ማንቸስተር ሲቲዎች 1-0 እየመሩ ነው። ስለዚህ there seems to be no way through የማለፊያ መንገድ የሌለ ይመስል ነበር እንደማለት ነው። ስለዚህ የሆነ ነገር it seems ብላችሁ ስታወሩ ይመስላል እንደማለት ነው። But ነገር ግን they ይለናል። They እነሱ ማንቸስተር ሲቲዎች ናቸው። ማንቸስተር ሲቲዎች they tend to find a way through ነው የሚለን። ስለዚህ የአረፍተ ነገር የሚነግረን ነገር ምንድን ነው? ማንቸስተር ሲቲዎች ያው ጎል የሚያገቡበት መንገድ ያልነበረ ይመስል ነበረ፣ ግን በስተመጨረሻ ላይ they were able to find a way and score a goal። አሁን 52ኛው ደቂቃ አካባቢ ላይ ማንቸስተር ሲቲዎች ሁለተኛው ጎል አግብተው ነበረ። ከዛ ግን ያ የገባባቸው ጎል ተሽሯል። ስለዚህ አሁን እዚህ ጋር we see ፔፕ ጋርዲዮላ አይደለ? ፔፕ ጋርዲዮላን እያየ ነው፣ የማን ሲቲውን አሰልጣኝ ፔፕ ጋርዲዮላ። He is not አይደለም፣ ምንድን ነው ያልሆነው? Happy. If you're happy ደስተኛ ናችሁ ማለት አይደለ? ስለዚህ ፔፕ ጋርዲዮላ is not happy፣ እሱ ደስተኛ አይደለም። Because ምክንያቱም the flag is raised፣ the flag ባንዲራው እንደማለት ነው። ስለዚህ ባንዲራው is raised ሲለን አራጋቢው የሚይዛት ባንዲራ አለች አይደለ? ስለዚህ ያቺን ባንዲራ አንስቶ ጎሉ በኦፍሳይድ ስለተሻረ ፔፕ ደስተኛ አለመሆኑን ነው የሚገልጽልን። ከዛ ምስሉ ላይ የምንመለከተው የማንቸስተር ሲቲ ተጫዋች ሪኮ ሉዊስ ሁለተኛውን የማንቸስተር ሲቲ ጎል አገባ። ስለዚህ when it popped up his way እሱ አጠገቡ ላይ ኳሱ ሲመጣ he wasn't passing up opportunity። ለምሳሌ if you pass up an opportunity ያንን እድል አባከናችሁት፣ አመከናችሁት ተብሎ ሊተረጎም ይችላል። ያንን እድል አያሳልፈውም ነበር እንደማለት ነው። ስለዚህ to pass up an opportunity እድል ማሳለፍ ተብሎ ነው የሚተረጎመው። እናም በዚህን ጊዜ when it ሲለን ኳሱን ነው። ኳሱ pop up ሲያደርግ his way በድንገት እሱ አጠገብ ሲመጣ he wasn't passing up opportunity to score the second goal for Manchester City፣ ለማንቸስተር ሲቲ ወደ ጎል ያንን የመቀየር እድሉን አያሳልፈውም ተብሎ ሊተረጎም ይችላል። 75ኛው ደቂቃ ላይ ደርሰናል እና ይሄኛው የክሪስታል ፓላስ ተጫዋች ይታያችኋል አይደለ? ከዛ ኳሱን ሲያሻገረው እዚህ ጎሉ አካባቢ ማን አለ ተብለን ከተጠየቅን ማቴታ is there ልንል እንችላለን። There እዛ ጋር እንደማለት ሲሆን ስለዚህ there የቱ ጋር ነው? እዚህ በቃ ጎል ለማግባት የሚያስችልበት ቦታ ላይ ማቴታ is there፣ ማቴታ እዛ አለ። And he was able to score the first goal for Crystal Palace። ለክሪስታል ፓላስ የመጀመሪያውን ጎል፣ የጨዋታውን የመጀመሪያ ጎል ማስቆጠር ችሎ ነበረ።
ስለዚህ በዚህ ጎል ምክንያት አሁን ጋዜጠኛው ምንድን ነው የሚለን? That could make things፣ ያ ነገሮችን ምን ሊያደርግ ይችላል? A little interesting። የሆነ ነገር interesting የምንል ከሆነ ያ ነገር ትኩረት የሚስብ ነው ማለታችን ነው። A little ደግሞ ትንሽዬ እንደማለት ነው። ስለዚህ ክሪስታል ፓላሶች 2-0 እየተመሩ ነበረ። አሁን now they're behind 2-1፣ 2-1 ነው የሚመሩት። እናም ይሄ ጎል፣ በማቴታ የገባው ጎል፣ that could make things a little interesting፣ ነገሮችን በትንሹም ቢሆን ትኩረት የሚሰጥ ያደርገዋል ተብሎ ሊተረጎም ይችላል። ስለዚህ ክሪስታል ፓላሶች 2-0 ከመመራት አሁን 2-1 ወደ መመራት ደርሰዋል። Scored goal፣ አንድ ጎል አግብተዋል። ስለዚህ እዚህ ጋር አሁን እንደምትመለከቱት የክሪስታል ፓላስ ደጋፊዎች ወይ ደግሞ fans of Crystal Palace, they look happy አይደለ? እና ደስታቸውን እየገለጹ ነው። Obviously by shouting፣ እየጮሁ ማለት ነው። ስለዚህ all of a sudden በድንገት ተብሎ ይተረጎማል። ለምሳሌ የሆነ ነገር "Oh, it happened all of a sudden" ካላችሁ በድንገት ነው የሆነው እንደማለት ነው። ስለዚህ ለማንኛውም በድንገት ወይም ደግሞ ባልተጠበቀ ሁኔታ ክሪስታል ፓላሶች they give their fans፣ ለደጋፊዎቻቸው ምን ሰጧቸው? Something to shout about። ስለዚህ ደጋፊዎቻቸው የሚጮሁበትን የሆነ ነገር ሰጧቸው እንደማለት ነው። In other words ያው ደጋፊዎቻቸው የሚጮሁበት የሚደሰቱበትን ጎል እንዳገቡላቸው ነው ይህ አረፍተ ነገር የሚነግረን። All of a sudden Crystal Palace gave their fans something to shout about። ከዛ ያው አሁን ክሪስታል ፓላሶች 2-1 እየተመሩ ነው። They're behind 2-1። ማንቸስተር ሲቲዎች ጨዋታውን አሸንፈው ሊወጡ ነው ተብሎ ተጠብቆ ነበር። ከዛ ግን ኦዞ goes down ይለናል። ኦዞ ወደቀ እንደማለት ነው። ኦዞ ይሄኛው ተጫዋች ነው፣ የክሪስታል ፓላሱ ተጫዋች ነው። So did ማቴታ፣ ማቴታም ተብሎ ሊተረጎም ይችላል። ስለዚህ ማቴታ ደግሞ እዚህ ጋር ነው እና መጀመሪያ ላይ ኦዞ እዚህ ጋር ሲወድቅ he was claiming penalty፣ penalty ብሎ ነበር፣ ለእሱ አልተሰጠም። ከዛ ግን ኦዞ ከወደቀ በኋላ ማቴታ መልሶ ወደቀ። ከዛ ያው ማቴታ መውደቁን አይተናል አይደለ? ኦዞ ያው ማቴታ ሲወድቅ ኦዞ እየተነሳ ነበረ። ለማንኛውም ማቴታ በመውደቁ ምክንያት as you can see, the referee is pointing to the spot። Referee ው ወደ ኢሊጎሪ መምቻ ቦታዋ ላይ ምልክት እየሰጠ አይደለ? Which means ይህ ውሳኔ ምን ማለት ነው? It's a penalty። ይሄ ሊጎሬ ወይም ደግሞ ፍጹም ቅጣት ምት ነው ተብሎ ነው የሚተረጎመው። ስለዚህ ሊጎሬ ወይም ደግሞ ፍጹም ቅጣት ምት was given፣ ተሰጥቷል ለክሪስታል ፓላሶች እና በዚህን ሰዓት ላይ it's a penalty በማለት ጋዜጠኛው የገለጸበት ምክንያት ለዛ ነው። ከዛ maybe ይለናል፣ ምናልባት the points are slipping away። የሆነ ነገር it slipped away ብለን የምናወራ ከሆነ ሳይታሰብ አመለጠ እንደማለት ነው። ለምሳሌ እናንተ ከቤት አሁን ተደብቃችሁ ከወጣችሁ "I slipped away from home" ልትሉ ትችላላችሁ። ከቤት አምልጬ ወጣሁኝ፣ ተደብቄ በሚስጥር ወጣሁኝ እንደማለት ነው። እና ለማንኛውም የሆነ ነገር ይዛችሁት ለምሳሌ if it slipped away አመለጣችሁ እንደማለት ነው። እና ምናልባትም the points፣ ነጥቦቹ፣ are slipping away from Manchester City here፣ ከማንቸስተር ሲቲዎች እያመለጡ ሊሆን ይችላል ተብሎ ሊተረጎም ይችላል። The points የሚለው ያው ይሄ ጎል ከገባ since penalty ወይም ሊጎሬ ስለተሰጠ ሁለቱ ነጥቦች ከማንቸስተር ሲቲ slip away ሊያደርጉ ወይም ሊያመልጡ ይችላሉ እንደማለት ነው። ከዛ በኋላ what looked like a comfortable victory may well all of a sudden have become very uncomfortable indeed ይለናል። Indeed የምር እንደማለት ሲሆን ስለዚህ አሁን ይሄ ሊጎሬ ከመሰጥ ወይም ይሄ ፍጹም ቅጣት ከመሰጠቱ በፊት it looked like a comfortable victory for Manchester City፣ ማንቸስተር ሲቲዎች comfortably ወይም ደግሞ በምቾት ይህን ጨዋታ የሚያሸንፉት ይመስል ነበረ። ከዛ ግን it may well all of a sudden፣ ምናልባትም በድንገት it may have become very uncomfortable indeed፣ ምናልባት በጣም የማይመች ሊሆን ይችላል እንደማለት ነው። ምክንያቱም 3 ነጥብ ይዘው በምቾት ጨዋታውን ሊያሸንፉ ነበረ። አሁን ሁለቱን ነጥብ ስለሚነጠቁ it's obviously not going to be comfortable። ያው 92ኛው ደቂቃ ላይ ፊል ፎደን ነው ማቴታን የጠለፈው ወይም ደግሞ እግሩን የመታው inside penalty box። ስለዚህ "there is no malice in it" ትለናለች። የሆነ ነገር ለምሳሌ malice አለው ብላችሁ የምታስቡ ከሆነ ያንን ሰው ለመጉዳት ክፋት አለው እንደማለት ነው። ነገር ግን "there is no malice in it" በምትልበት ጊዜ ያው ፊል ፎደን እሱን ለመጉዳት አስቦ ወይም ደግሞ በክፋት አስቦት እንዳልሆነ ለመግለጽ ነው። ስለዚህ "there is no malice in it" በማለት የገለጸችው ለዛ ነው። ፊል ፎደን ምንም ጉዳት ለማድረስ ወይም አስቦ ነገር አይደለም ተብሎ ሊተረጎም ይችላል። ስለዚህ ኦሊሴ he took the penalty፣ ሊጎሪዮን መታ። ከዛ ምን አረገ? He scores፣ እሱ ጎል አገባ እንደማለት ነው። ስለዚህ s ን የጨመርነው because we're talking about him፣ ስለሱ ስለምናወራ ነው። ለምሳሌ "I score" ነው የሚለው if ኦሊሴ was talking about himself፣ እሱ ስለ ራሱ ቢያወራ ኖሮ። በዚህን ጊዜ ኦሊሴ scores፣ ኦሊሴ ጎሉን አገባ። ስለዚህ ኦሊሴ ጎሉን ካገባ በኋላ it changes everything አደለ? It was Manchester City's game። Game ጨዋታ ማለት አደለ? እች apostrophe s ዋ የ የሚል ትርጉም ይኖራታል። ስለዚህ ይሄ የሲቲ ጨዋታ ነበር እንደማለት ነው። Because City were leading Crystal Palace 2-1፣ ክሪስታል ፓላሶችን 2-1 ሲመሩ ነበረ። But they didn't get far enough ይለናል። የሆነን ቦታ it's far ካልን ሩቅ ነው ማለታችን ነው። ሲቲዎች 2-1 ነበር ክሪስታል ፓላስን ሲመሩ የነበረው፣ የሆነ 3-1 ወይም 4-1 አልነበረም እና but they didn't get far enough፣ የሆነ ነገር it's enough ካልን በቂ ነው ማለታችን ነው። ስለዚህ በቂ በሆነ ሁኔታ ከክሪስታል ፓላሶች አልራቁም እንደማለት ነው። They did not get far enough from Crystal Palace። በዛ ምክንያት ጨዋታው በአቻነት ለመጠናቀቅ ችሏል። የሆነን ነገር እናንተ personify ያደረጋችሁት ተብሎ ከተገለጸ የዛ ነገር ምርጥ ምሳሌ ሆናችሁ እንደማለት ነው። Calmness መረጋጋት ተብሎ ሊተረጎም ይችላል። በዚህን ጊዜ ኤሊሴ ኢሊጎሪውን ወይም ደግሞ ፍጹም ቅጣት ምቱን ሲመታ he was calm፣ ተረጋግቶ ነበረ። በዛም ምክንያት calmness personified from ኤሊሴ በምትልበት ጊዜ መረጋጋት በኤሊሴ ወይም ደግሞ በዚህ በክሪስታል ፓላሱ ተጫዋች personify ተደረገ ወይም ምሳሌ ተሰጠ እንደማለት ነው። ስለዚህ ለምሳሌ ሰዎች calmness ወይም መረጋጋት ምንድን ነው ብለው ቢጠይቋችሁ ምሳሌ መስጠት ከፈለጋችሁ የኤሊሴን ፍጹም ቅጣት ምት ታሳዩታላችሁ። Because he personified it፣ እሱ በደንብ አድርጎ ምሳሌ ሆኖ ስላሳየን ተብሎ ሊተረጎም ይችላል። Calmness personified from ኤሊሴ በማለት ጋዜጠኛዋ የገለጸችበት ምክንያት ለዛ ነው። He was so calm ኢሊጎሪውን ወይም ፍጹም ቅጣት ምቱን በመታበት ጊዜ። ስለዚህ ኤሊሴ የመታው ኢሊጎሬ ምን አይነት ኢሊጎሬ ነው? This is one of the highest pressure penalties a player can take because you know if you do this, you're gonna get your team back in it. It's later on in the game. There is barely any second chances. There is no room in terms of the time added on የሚለውን ነው የምንመለከተው። It's a bit long, a bit long ሳይሆን ያው ትንሽ ረዘም ያለ፣ ትንሽ ሲሆን በደንብ ረዘም ያለ አረፍተ ነገር ነው። ለማንኛውም it's one of አንዱ ነው። This is one of አንዱ ነው። የምን አንዱ? This is one of the highest pressure penalties። Penalty በፍጹም ቅጣት ምት ማለት ሲሆን የሆነ ነገር pressure አለው ከተባለ ጫና አለው እንደማለት ነው። እና ጫና ካላቸው ወይም ደግሞ the highest pressure penalties በጣም ትልቅ ጫና ካላቸው ፍጹም ቅጣት ምቶች መካከል አንዱ ይሄ ነው እያለች ነው። ምክንያቱም almost 95ኛው ደቂቃ ላይ ነው ፍጹም ቅጣት ምቱን የመታው፣ ማንቸስተር ሲቲ ላይ ነው የሚመታው። ስለዚህ ጫናውን አስባችሁታል። That's why she said this is one of the highest pressure penalties a player can take። በቃ አንድ ተጫዋች ሊመታቸው ከሚችሉ በጣም ትልቅ ጫና ካለባቸው ፍጹም ቅጣት ምቶች መካከል አንዱ ይሄ ነው። Because ምክንያቱም you know ታውቃለህ፣ if you do this ይሄንን ካረክ ወይም ደግሞ if you convert this penalty into goal፣ ይሄንን ሊጎሬ ወይም ይሄንን ፍጹም ቅጣት ምት ወደ ጎል ከቀየርክ you're gonna get your team back in it፣ ቡድንህን ወደ ጨዋታው ትመልሷለህ እንደማለት ነው። ስለዚህ በዚህን ጊዜ it game ኡን ወይም ጨዋታውን ነው refer የሚያደርገው። It's later on in the game፣ ያው ጨዋታው ሊጠናቀቅ ባለበት ሰዓት ላይ ነው እንደማለት ነው። ወይም ባለቀ ሰዓት ላይ የተገኘ opportunity ወይም እድል መሆኑን ነው የምገልጸው። There is barely any second chances። ለምሳሌ ለሆነ ነገር second chance አለ ብላችሁ የምታወሩ ከሆነ ሁለተኛ እድል አለ እንደማለት ነው። ለምሳሌ ስህተት ብትሰሩ ራሱ second chance ወይም ሁለተኛ እድል ስላለ ስህተታችሁ ማረም ትችላላችሁ። ነገር ግን there is barely፣ የሆነ ነገር barely ብለን የምንገልጽ ከሆነ በጣም በጢኒጥዬ እንደማለት ነው። ስለዚህ there is barely any second chances እንደ ሁለተኛ እድል አለ ማለት ሁላ አይቻልም ተብሎ ሊተረጎም ይችላል። ምክንያቱም ፍጹም ቅጣት ምቱን ቢስተው ምናልባት መልሶ የማግባት ወይም መልሶ ሁለተኛ እድል የማግኘት እድሉ በጣም ዝቅተኛ መሆኑን ነው የምገልጸው። There is no room in terms of the time added on በምትልበት ጊዜ ሰዓትንም የተጨመረውንም ሰዓትን በተመለከተ there is no room፣ ምንም ክፍተት የለም፣ ቦታ የለም እንደማለት ነው። ስለዚህ ጨዋታው almost ሊጠናቀቅ ነው፣ ሁለተኛ እድል የለውም እና በቃ ከነዚህ ነገሮች አንጻር በጣም ጫና የበዛበት ጨዋታ መሆኑን ነው የምገልጸው። The final whistle is blown፣ የመጨረሻው ፊሽካ ተነፍቷል። ስለዚህ ማንቸስተር ሲቲዎች they are stunned፣ እነሱ ደንግጠዋል። እናንተ I'm elated የምትሉ ከሆነ በጣም ደስተኛ ነኝ እያላችሁ ነው። ስለዚህ ያው 95ኛው ደቂቃ ላይ ባገቡት ጎል ምክንያት ክሪስታል ፓላሶች ከማንቸስተር ሲቲ ጋር 2 አቻ በመውጣታቸው they are elated፣ በጣም ደስተኛ ናቸው። ማንቸስተር ሲቲዎች ግን they are stunned። እናንተ በሆነ ነገር stunned ከሆናችሁ ያልጠበቃችሁት ነገር ሆኗል፣ ደንግጣችኋል። ስለዚህ ማንቸስተር ሲቲዎች ደንግጠዋል፣ ያልጠበቁት ነገር ሆኗል። On the other hand, Crystal Palace are elated፣ ክሪስታል ፓላሶች በጣም ደስተኛ ሆኗል። ስለዚህ ከጨዋታው በኋላ የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ምን በማለት ተናገረ? We gave away 2 points በማለት ገለጸ። Two ሁለት ማለት አይደለ፣ point ነጥብ ነው። ከአንድ በላይ ስለሆነ ነገር ስለምናወራ point ነጥቦች። ስለዚህ we gave away የሆነን ነገር if you gave it away አሳልፋችሁ ሰጣችሁ እንደማለት ነው። ስለዚህ በዚህን ጊዜ we gave away 2 points ያለበት ምክንያት 2 ነጥብ አሳልፈን ሰጠን ማለት ነው። ምክንያቱም ፍጹም ቅጣት ምቱ ከመግባቱ በፊት 2-1 እየመሩ 3 ነጥብ ይዘው ነበረ። ጨዋታው ግን 2 አቻ ስለተጠናቀቀ 2 ነጥብ አሳልፈው ሰጥተዋል። አንዳንድ ነጥብ ሁለቱም ቡድኖች ይዘው ስለወጡ። And that's why he said "we gave away 2 points"፣ 2 ነጥብ አሳልፈን ሰጠን ያለበት ምክንያት ለዛ ነው። Well, this is it for today. I hope you guys enjoyed today's video። የዛሬውን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። See you tomorrow። የነገ ሰው ይበለን።